ባለፈው ሳምንት ማብቂያ ላይ በአማራ ክልል ሰሜን ሸዋ ዞን በሚገኙ ወረዳዎች በተፈጸሙ ጥቃቶች የበርካታ ሰዎች ሕይወት መጥፋቱንና ከፍተኛ መጠን ያለው ንብረት መውደሙን ነዋሪዎች እየተናገሩ ይገኛሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዚህኛው መሰናዷችን በሰሜን ሸዋ ዞን የተፈጸመው ጥቃትና ያስከተለውን ቀውስ በተመለከተም የምናደርሳችሁ ዝርዝር መረጃ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን subscribe በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።
በኤፍራታና ግድም ወረዳ ሞላሌ ቀበሌ ነዋሪ የሆኑት አቶ አበይ ሀብተ ማርያም የተፈጠረው ጥቃት የእነርሱ ቀበሌ ላይም ከፍተኛ ጉዳት ማድረሱን ተናግረዋል። ጥቃቱ ከተጀመረ አንድ ወር ሆኖታል ያሉት አቶ አበይ መጋቢት 12 ቀን 2013 ዓ.ም የመጀመሪያው ግጭት መቀስቀሱንና በወቅቱ ግን ግጭቱ በአጎራባች ቀበሌዎች እንጂ እነርሱ ወዳሉበት አካባቢ አለመድረሱንም ያስታውሳሉ። በአሁኑ ወቅት እርሳቸው በሚኖሩበት ሞላሌ ቀበሌ ብቻ ቢያንስ 250 የመኖሪያ ቤቶች ከነንብረታቸው በእሳት መውደማቸውንና ነዋሪዎችም ነፍሳቸውን ለማትረፍ አካባቢያቸውን ለቀው መሰደዳቸውንም ተናግረዋል። በጥቃቱ በዚሁ ቀበሌ ብቻ ከ10 ያላነሱ ሰዎች እንደሞቱ የተናገሩት አቶ አበይ 8 ሰዎች ደግሞ የመቁሰል ጉዳት እንደደረሰባቸውም ገልጸዋል። ከእሁድ ጀምሮ የመከላከያ ሰራዊትና ፌዴራል ፖሊስ በአካባቢው ከተሰማራ በኋላም መረጋጋት እየተመለሰ ቢሆንም አቶ አበይ አሁን ያሉበትን ሁኔታ ሲናገሩም ቤታቸው ተቃጥሎ አባትና እናቶቻቸው የሞቱባቸው ልጆችን ይዘን ምን እንደምናደርጋቸው ጨንቆናል ይላሉ በሐዘን። ቀደም ሲል መጋቢት 12 ላይ የነበረውን ጥቃት ተከትሎም ከሞላሌ አቅራቢያ በምትገኘው ነጌሳ ቀበሌ ውስጥ የነበሩ ነዋሪዎች ቤታቸው በመቃጠሉ በርካታ ቁጥር ያላቸው ሰዎች ሸሽተው በቀበሌዋ ተጠልለው እንደነበርም ይናገራሉ። ከዚህ በኋላ ባለፈው ሳምንት ዳግመኛ ያገረሸው ግጭት የተፈናቀሉ ሰዎች ወዳሉበት ወደ ሞላሌ ቀበሌ መስፋፋቱንም ተናግረዋል። አቶ አበይ እንደሚሉት ከሆነ በወቅቱ የመከላከያ ሰራዊት በአካባቢው ተሰማርቶ የነበረ ቢሆንም በስፍራው ብዙም ባለመቆየቱም የታጠቁ ኃይሎች ወደ ሞላሌ ቀበሌ በመምጣት ቤት ንብረት ማቃጠላቸውንም ገልጸዋል። በአሁኑ ጊዜ በአካባቢው ምንም አይነት የተኩስ ድምፅ ባይኖርም ቤት ንብረታቸው የወደመባቸው ተፈናቃዮች ግና ምንም አይነት እርዳታ እያገኙ አለመሆኑንም ተናግረዋል። እርሳቸው እንደሚሉት በቀበሌዋ ብቻ ከ5000 በላይ ተፈናቃዮች የሚገኙ ሲሆን መጠለያም ሆነም ምግብ ለማቅረብ እያነጋገረን የመንግስት አካል የለም ሲሉም ተናግረዋል። ከሌላ አካባቢ የመጡት ደግሞ አቶ አህመድ እንድሪስ ሲሆኑ የኩሪብሪ ቀበሌ ነዋሪ ናቸው። ኩሪብሪ ወቀት ወረዳ ውስጥ የምትገኝ ቀበሌ ስትሆን ሰሞኑን የተቀሰቀሰው ጥቃት ከደረሰባቸው መካከል አንዷ ወረዳ ናት። በቀበሌዋ ጥቃቱ የተፈጸመው አርብ ጠዋት እንደነበረ የሚናገሩት አቶ አህመድ ሁኔታው በጣም አስቸጋሪ እንደነበረም በማስረዳት የሞተውን ሰው ለመቅበር ምቹ ሁኔታ አጥተን ማታ ከ3 ሰዓት በኋላ ሾልከን በመሄድ ነው አምጥተን አውጥተን የቀበርናቸው ይላሉ። አቶ አህመድ አጎቱን ጨምሮ በጥቃቱ 11 ሰዎች እንደተገደሉም ይናገራሉ። ከአካባቢው ነዋሪዎች ውጪ የመጡ ሰዎች ናቸው ጥቃቱን በመፈጸም በሰውና በንብረት ላይ ጉዳት ያደረሱ ታጣቂዎች የሚሉት አቶ አህመድ በከባድ መሳሪያ በመታገዝ ጥቃት መፈጸሙን ገልጸው ለጥቃቱ መንግስትንም ተጠያቂ አድርገዋል። በቀበሌዋ የሚገኙ ነዋሪዎች ከጥቃቱ ለማምለጥ መኖሪያቸውን ለቀው ወደ አጎራባች የመንዝ ወረዳዎችም ሸሽተዋል። በአንጻሩ በዚህኛው ቀበሌ የሰው ሕይወት ቢጠፋም እንደ ሌሎች ቀበሌዎች ቤት አለመቃጠሉን አቶ አህመድም ይናገራሉ። አካባቢው ከኦሮሞ ብሔረሰብ አስተዳደር ጋር ተጎራብቶ የሚገኝ በመሆኑም በሰርግ በሐዘኑም አብረን ነው የምንኖረው፣ ተጋብተናል የሚሉት አቶ አህመድ ጥቃቱን የሚፈጽሙት ታጣቂዎች ግን ከሌላ ቦታ የሚመጡ ናቸው ሲሉ ሁኔታውን ያስረዳሉ። ሌላኛው ምስክርነታቸውን የሰጡት 8 ቤተሰብ ይዘው የሸሹት አባወራ ናቸው። እኚህ ሰው አቶ መላኬ ይባላሉ። የሸዋሮቢት ነዋሪ ሲሆኑ የጥቃቱን መጀመር ተከትሎ 8 የቤተሰባቸውን አባላት ይዘው ወደ ደብረ ሲናም ተሰደዋል። እርሳቸው እንደሚሉት በሸዋሮቢት ችግሩ የተከሰተው ቅዳሜ ከሰዓት በኋላ ሲሆን ይህንን በመስጋትም በርካታ የከተማዋ ነዋሪዎች አካባቢውን አስቀድመው ለቀው ለመውጣት መገደዳቸውንም ይናገራሉ።
በወቅቱ ጥቃቱ ከሸዋሮቢት ከተማ ቀበሌዎች አንዷ በሆነችም ዙጢ ላይ ብቻ ተወስኖ ወደ መሃል ከተማ አለመግባቱንም ያስታውሳሉ። አቶ መላኬ እንደሚሉት ከሆነም መከላከያ ሚኒስቴር ግጭቱ የተቀሰቀሰባቸው ስፍራዎች በእዝ ማዕከል ወይንም በኮማንድ ፖስት ውስጥ እንዲሆን መወሰኑን ተከትሎ ልጆቻቸውን ደብረ ሲና ትተው እርሳቸው ግና አሁን ወደ ቤታቸው መመለሳቸውን ይናገራሉ። በዚህ ወቅት በሸዋሮቢት አንጻራዊ ሰላም መኖሩን የሚገልጹት አቶ መላኬ እንደከዚህ ቀደሙ ባይሆንም አብዛኛው ሰው እንቅስቃሴ እያደረገና ወደ መደበኛ ሕይወት እየተመለሰ መሆኑንም ገልጸዋል። እሁድ አመሻሹ ላይ የመከላከያ ሰራዊት ከሰሜን ሸዋ ዞን ደብረ ሲና ጀምሮ እስከ ደቡብ ወሎ ዞን ኮምቦልቻ ከተማ ድረስ ያሉት አካባቢዎች በኮማንድ ፖስት ውስጥ መሆናቸው ተገልጿል። በእነዚህ አካባቢዎች ከዋናው መንገድ በ20 ኪሎ ሜትር ርቀት ዙሪያ መሳሪያ ይዞ መንቀሳቀስ እንደማይቻልም ተደንግጓል። በአማራ ክልል የሰሜን ሸዋና በኦሮሞ ብሔረሰብ ዞኖች ውስጥ በተለያዩ ጊዜያት ግጭቶችና ጥቃቶች ሲፈጸሙ የቆዩ ቢሆንም አሁን የተፈጸመውን ግን እስካሁን ካጋጠሙት መካከል ሰፊ ቦታዎችን ከማዳረሱ በተጨማሪም ያስከተለው ጉዳት ቀደም ካሉት የከፋ መሆኑን ነዋሪዎች ይናገራሉ። የአካባቢው ባለስልጣናት በአሁኑ ጊዜ የተፈናቀሉትን ወደ መኖሪያቸው ለመመለስ ቀሪውን ነዋሪም ለማረጋጋት ጥረት እያደረጉ መሆናቸውን ጠቅሰው ባለፉት ቀናት በተፈጸሙ ጥቃት ብቻ በሰውና በንብረት ላይ የደረሰውን ጉዳት ዝርዝር ለማወቅ አለመቻሉም ተገልጿል። ባለፈው መጋቢት ወር በአካባቢው በነበረ ጥቃትና ግጭት በተመሳሳይ ከባድ የሚባል ጉዳት የደረሰ ሲሆን በክስተቱ ከ300 በላይ ሰዎች መሞታቸውን ኤኤፍፒ የኢትዮጵያ እንባ ጠባቂ ተቋምን ጠቅሶ መዘገቡ ይታወቃል። ታዲያ በዚህ ጉዳይ ላይ እነማን ምን አሉ? የአማራ ክልል የሰላምና ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ በቀጠናው ከፍተኛ ጉዳት ማጋጠሙን ገልጸው ይህንን ጥፋት ያደረሰውም ኦነግ ሸኔ መሆኑን ለአማራ ሚዲያ ኮርፖሬሽን መግለጻቸው ይታወቃል። አካባቢውን ሙሉ ለሙሉ ጥቃት ካደረሰው ቡድን ነፃ ለማድረግ በቅንጅት እየሰሩ መሆናቸውን የተናገሩት አቶ ሲሳይ የመኖሪያ ቀየውን ለቆ ወደ ደብረ ሲናና ወደ ተለያዩ አካባቢዎች የሸሹ ነዋሪዎችን ለመመለስ ጥረት እየተደረገ መሆኑን ገልጸዋል። በአማራ ክልል በስፋት የሚንቀሳቀሰው የአማራ ብሔራዊ ንቅናቄ ፓርቲም ለችግሩ ዋነኛ ተጠቂ ጠቅላይ ሚኒስትሩና እርሳቸው የሚመሩት ብልጽግና ፓርቲ ናቸው ሲል መግለጫ አውጥቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ደግሞ ጥቃቱን በተመለከተም ባወጣው መግለጫ መንግስት በአካባቢው በተደጋጋሚ የተከሰተውን ችግር መነሻውን መርምሮ ከምንጩ ከማድረቅ ይልቅ ችግር በተፈጠረ ቁጥር ሰራዊት ሲያዘምትና የተረጋጋ ሲመስለው ሰራዊት ሲያስወጣ ተመልክተናል ብሏል። ጨምሮም እንዲህ አይነቱ እርምጃ ትክክለኛ መፍትሄ አይደለም በማለትም መንግስት የአስተዳደራዊና የጸጥታ መዋቅሩን መመርመር እንዳለበትም አሳስቧል። ታዲያም ከዚህ ከተከሰተው ችግር ጋር በተያያዘም ሰሞኑን በሰሜን ሸዋ ዞን በሚገኙ ከተሞች የተፈጸመውን ጥቃት በመቃወም በደሴ ከተማ በርካታ ሰዎች አደባባይ በመውጣት ተቃውሟቸውንም አሰምተዋል። ካለፈው ሳምንት ማብቂያ ጀምሮ በተፈጸሙ ተከታታይ ጥቃቶች ቁጥራቸው በውል ያልተገለጸ ሰላማዊ ሰዎችና የጸጥታ አካላት መገደላቸው የተነገረ ሲሆን በንብረትም ላይ ከፍተኛ ውድመት ሊደርስ ችሏል። ሰልፉ የሰሞኑን ጥቃት መነሻ ያደረገ ቢሆንም በተለያዩ ጊዜያት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በሰላማዊ ሰዎች ላይ የተፈጸመውን ጥቃትም የሚያወግዝ እንደነበረም አንዳንድ ሰዎች ይናገራሉ። የደሴ ከተማ ነዋሪ የሆኑት አቶ ማዘንጊያ አበበ ስለ ሰልፉ ሲናገሩ የሰልፉ መንፈስ በየቦታው በአማራ ላይ የሚፈጸመው ግድያ መቆም አለበት የሚል እንደነበር ተናግረው መንግስት ይህንን ጥቃት እንዲያስቆም መጠየቁንም አመልክተዋል። ሌላኛው ስሜ አይጠቀስ ያለ የሰልፉ ተሳታፊም በተለያዩ ስፍራዎች የሚገኙ የአማራ ተወላጆች ላይ የሚደርሰው መፈናቀልና ግድያ እንዲቆም የጠየቀ መሆኑን አመልክቶም የማንም ፓርቲ አባል ሆነን ሳይሆን በንጹሐን ላይ የሚደርሰውን ግድያና መፈናቀል ተቃውመን ነው የወጣ ነው ሲል ተናግሯል። መንግስት ብሔር ተኮር መፈናቀልና ግድያን እንዲያስቆም በሰልፉ ላይ መጠየቁን የሚናገረው ስሙ እንዳይገለጽ የጠየቀው የግለሰብ ዜጎች በሰላም ወጥተው እንዲገቡ እንዲያደርግ መጠየቁንም ተናግሯል። የሰልፍ ማህበረሰቡ በራሱ ተነሳሽነት ያካሄደው ሰልፍ እንደሆነ የተናገሩት ሌላኛው የደሴ ከተማ ነዋሪ አቶ ጋሻው ጉግሳ ናቸው። የደሴ ከተማ የህዝብ ሰላምና ደህንነት መምሪያ ኃላፊ ዋና ኢንስፔክተር አሰን መሐመድ ሰልፉ መካሄዱን አረጋግጠው በሰላም መጠናቀቁንም ተናግረዋል። ለሰልፉ የወጡ ግለሰቦች አስፈቅደው ሳይሆን በራሳቸው ተነሳሽነት የወጡ ናቸው ያሉት ኢንስፔክተር አሰን የትኛውም የከተማው አስተዳደር ተወካይ አለማግኘቱንም ጨምረው ተናግረዋል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ሸገር ኢንፎም በአጣዬና በተለያዩ ከተሞች ሕይወታቸውን ላጡ ንጹሐን ዜጎች ነፍስ ይማር ይላል። ለቤተሰቦቻቸውና ለወዳጅ ዘመዶቻቸውም መጽናናትን ይመኛል። እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎም እንዲህ ያለው ጠባሳ ከእንግዲህ የትም መቼም እንዳይደገም አብዝቶ ይመኛል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።